ያስነሳው ለኔ ከአብ ጋር ያስተራረቀኝ ዘወትር የሚማልድልኝ ውዴ የዳን ቀንዴ፣ ውዴ የዳን ቀንዴ፣ ውዴ የዳን ቀንዴ፣ ውዴ የዳን ቀንዴ፣ ሊቀ ካህን ሆኖልኛል ሊቀ ካህን፣
ሊቀ ካህን
ሆኖልኛል ሊቀ ካህን፣
አማላጄ
ለዘላለም ነው ወዳጄ፣
አማላጄ
ዘላለም ነው ወዳጄ።
ሻሎም፣ እንደምን አላችሁ ቅዱሳን? ክብር ለጌታ ይሁን። እንኳን ለትንሣኤ በዓል በሰላም አደረሳችሁ። ይህን መዝሙር ጋብዣችኋለሁ። ኢየሱስ ክርስቶስ ጌታ ነው።
በዘመናት ምዕራፍ እንደተባለለት ድንገት ከተፍ አለ። እግዚአብሔር ለአብርሃም በቃሉ እንደማለ፣ በሚያገለግሉት በነቢያቱ አፍ የተነገረለት በዘመናት ምዕራፍ እንደተባለለት ድንገት ከተፍ አለ። እግዚአብሔር ለአብርሃም በቃሉ እንደማለ።
ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን
ሆኖልኛል ሊቀ ካህን፣
አማላጄ
ለዘላለም ነው ወዳጄ፣
አማላጄ
ዘላለም ነው ወዳጄ።
ኢየሱስ ክርስቶስ ጌታ ነው። ያላችሁበት የአምላኬ ፍቅር ሰላም ከእናንተ ጋር ይሁን። ሃሌሉያ። ዛሬ ወደ እናንተ በዚህ ሰዓት በረፈደ ሰዓት መጥቻለሁ። እግዚአብሔር የተናገረኝን አጭር ቃል ተናግሬ እወጣለሁ። እርግጠኛ ነኝ ዛሬ በዚህ ቃል እንደምትጠቀሙ፣ ምክንያቱም የእግዚአብሔር ቃል መጥቶ ሳይሰራ አይመለስምና በምድር ላይ የሚያስደስተኝ ምንም ነገር የለም ከእግዚአብሔር ቃል የበለጠ። ምክንያቱም ሕይወታችሁ የሚለወጠው፣ የሚቀየረው፣ ሕይወታችሁን ሊያስደስት የሚችለው የእግዚአብሔር ቃል ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር ቃል የበለጠ የሰው ልጅ ሊያስደስት የሚችል ምንም ነገር የለም። ኢየሱስ ክርስቶስ ጌታ ነው። ለዛ የእግዚአብሔርን ቃል ስትሰሙ በጣም ልባችሁን በመስጠት፣ ጆሮአችሁን በመስጠት፣ ኢየሱስ ክርስቶስ ጌታ ነው። ምክንያቱም በዛ ውስጥ አልፎ የእናንተ ነገር እንደሚሰራ እርግጠኛ ነኝ። ኢየሱስ ክርስቶስ ጌታ ነው። ምክንያቱም እግዚአብሔር ሁልጊዜ በቃሉ በኩል አልፎ ነው። ትንቢት እንኳን ሲመጣ በእግዚአብሔር ቃል በኩል አልፎ ነው። በእግዚአብሔር ቃል በኩል ያላለፈ ምንም ነገር የለም። ኢየሱስ ክርስቶስ ጌታ ነው። ታዲያ ዛሬ ይህንን ቃል፣ እግዚአብሔር የሰጠኝን ቃል፣ ማለት ያበራልኝን፣ እግዚአብሔር የተናገረኝን ይህን ቃል በእናንተ ሕይወት ላይ ስናገር እርግጠኛ ነኝ ዛሬ የዚህ ሬማ የሆነው ቃል ወደ ሕይወታችሁ ይገባና የእናንተን ነገር ይሰራል፣ ታሪካችሁን ይቀይራል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ የትንሣኤ ቀን ነው። ኢየሱስ ክርስቶስ ተነስቶልናል። ኢየሱስ ክርስቶስ የተነሳው ዛሬ አይደለም። የዛሬ 2000 ዓመት ኢየሱስ ክርስቶስ ስለኛ ኃጢአት ሞቶ ደግሞ ተነስቷል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እኛ በትንሣኤ ሕይወት ውስጥ ነው ያለነው። የምናከብረው የአዲስ የሆነ ትንሣኤ የለም፣ ያለ ትንሣኤ ነው። ኢየሱስ ክርስቶስ ሞቶልናል፣ ደግሞም ተነስቶልናል። በዛ ውስጥ እኛ እንድንነሳ ነው የእግዚአብሔር ፈቃድ፣ የእግዚአብሔር ፍላጎት። ምክንያቱም ኢየሱስ ክርስቶስ ተነስቷል። በተነሳው በዛ በትንሣኤው ማንነት ውስጥ ሆነን ስንኖር የኛ ሕይወት የትንሣኤውን ውበት ያገኛል ማለት ነው። ኢየሱስ ክርስቶስ ጌታ ነው። በትንሣኤ ሕይወት ውስጥ ስንመላለስ ነው ትንሣኤውን ማክበር የምንችለው። ኢየሱስ ክርስቶስ ጌታ ነው። ብዙዎች ትንሣኤውን ያከብራሉ፣ የትንሣኤ ሕይወት የላቸውም። ብዙዎች ትንሣኤን ያከብራሉ፣ ቀን ይጠብቃሉ፣ ዓመታት እየጠበቁ በትንሣኤው ፈጽሞ ትንሣኤውን የማይወክል ነገር ያደርጋሉ። አብዛኞቹ በዚህ ሰዓት አሁን ወጣ ብትሉ የመሸታ ቤቶች ውስጥ ትንሣኤን ሊያከብሩ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ትንሣኤን ሊያከብሩ ወር ሁሉ ጸልየው፣ ወር ሁሉ ጾመው ትንሣኤን ሲያከብሩ ግን ትንሣኤን በማይመጥን መንገድ ነው። እኛ ግን የምናከብረው ትንሣኤ፣ በየጊዜው የምናከብረው ትንሣኤ፣ በየቀኑ የምናከብረው ትንሣኤ ነው የተሰጠን። ኢየሱስ ክርስቶስ ጌታ ነው። ትንሣኤ አንድ ቀን ጉዳይ አይደለም። ትንሣኤ የህይወት ዘላለም፣ በዛ ውስጥ ኢየሱስ ክርስቶስ ሞቶልናል፣ ደግሞም ተነስቶልናል። በዛ ትንሣኤ ውስጥ እንድንመላለስ፣ ሃሌሉያ፣ በዛ ትንሣኤ ውስጥ ሁልጊዜ እንድንኖር። እሺ፣ ኢየሱስ ክርስቶስ ለእኔና ለአንተ ሞቶ ተነስቷል። አንተ ለክርስቶስ ሞተሃል ወይ? ሞትና ትንሣኤውን ተቀብለሃል ወይ? መቀበል ማለት በትንሣኤ ህይወት ውስጥ መኖር ማለት ነው። በኢየሱስ ክርስቶስ ስም ይህ ህይወት በእናንተ ማንነታችሁ ላይ፣ በእናንተ ህይወት ላይ በኢየሱስ ክርስቶስ ስም የጸና ይሁን። ምክንያቱም ህይወት የተዛባ እንዳይሆን ማለት ነው። የተዛባ ህይወት ውስጥ እንዳትገቡ። ትንሣኤው የሌለበት ትንሣኤውን ማክበር ፈጽሞ ነውር የሆነ ጉዳይ ነው። ፈጽሞ እግዚአብሔርን የማያስደስት ነገር ነው። እንዴት ነው ኢየሱስ በሌለበት ህይወት ውስጥ ትንሣኤን ማክበር ማለት? በክርስቶስ ህይወት ላይ ማላገጥ ማለት ነው። ማሾፍ ማለት ነው። በመስከር በዝሙት አክብሩልኝ አላለም ኢየሱስ ክርስቶስ። የክርስቶስን ትንሣኤ የምናከብረው ሁልጊዜ በዛ ህይወት ውስጥ በመገኘት ነው። ኢየሱስ ክርስቶስ ጌታ ነው። ይህ ትንሣኤ ዘመናችሁን ዘላለማችሁን በጌታ በኢየሱስ ክርስቶስ ስም ይቆጣጠረው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ በራስ ላይ የሚያስጨንቅ የሚያስጨክን እምነት በሚል ርዕስ ጥቂት አገለግላችኋለሁ። እግዚአብሔር አልፎ ደግሞ በዛ ውስጥ የእናንተን ታሪክ ይሰራል፣ የእናንተን ህይወት ይነካዋል። ዛሬ በዚህ ቃል አልፎ ኢየሱስ ክርስቶስ ጌታ ነው። በዚህ በጸና በእግዚአብሔር እስትንፋሳዊ በሆነ በእግዚአብሔር ቃል አልፎ የእናንተን ህይወት፣ የእናንተን ታሪክ፣ የእናንተን ዘመን፣ የእናንተን የህይወት ዓመታቶቻችሁን፣ የዘመን ዓመታቶቻችሁን እግዚአብሔር አልፎ ይፈውሰዋል። እግዚአብሔር አልፎ ነገሮቻችሁን ያስተካክላል። ኢየሱስ ክርስቶስ ጌታ ነው። በትንሣኤው ቀን በራስ ላይ የሚያስጨክን እምነት ብዬ ጥቂት አገለግላችኋለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ የማገለግላችሁ ቃል የሚገኘው በማቴዎስ ወንጌል ምዕራፍ 14 ከቁጥር 23 እስከ 31 ባለው ምዕራፍ ውስጥ ያለውን ሐሳብ ነው ማገለግላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቁጥር 23 እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 14 ቁጥር 23 እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። በደንብ ተረጋግታችሁ ለሰዎች share እያደረጋችሁ ይህንን ቪዲዮ like እያደረጋችሁ፣ ምክንያቱም ብዙ ሰዎች ጋር እንዲደርስ ለብዙዎች ፈውስ እንዲሆን በምትችሉት page ኦች ላይ በምትችሉት በአቅማችሁ ያክል share እንድታደርጉ በጌታ ፍቅር አሳስባችኋለሁ። ለማታውቁኝ ከዚህ በፊት አይታችሁ ለማታውቁ ወንድማችሁ ሙሴ ሰይፉ እባላለሁ። የነቢይት ሰላም ባለቤት ነኝ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። የማቴዎስ ወንጌል ምዕራፍ 14 ቁጥር 23 እንደዚህ ይላል። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። ኢየሱስ ክርስቶስ ማለት ነው። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበረና በማዕበሉም ትጨነቅ ነበረ። ይቅርታ። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ወደ ደቀ መዛሙርቱም ይቅርታ፣ ወደ ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮሁ። ምትሃት ነው ብሎ ፈሩ፣ ከዛም ጮሁ። ወዲያውም ኢየሱስ ተናገራቸው፣ አይዟችሁ እኔ ነኝ አትፍሩ አላቸው። አይዟችሁ እኔ ነኝ አትፍሩ አላቸው። ቁጥር 28 ጴጥሮስም መልሶ ጌታ ሆይ አንተ ከሆንህ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። ኢየሱስ ክርስቶስ ጌታ ነው። ቁጥር 29 እርሱም ና አለው። እርሱም ምን አለው? ና አለው። በምኑ ላይ? በውሃው ላይ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ እዚህ ጋር የሚያመለክተን በባህር ላይ ሆነው እየተሻገሩ ሳለ በመሃል ላይ ከባድ የሆነ አውሎ ንፋስ ተነሳ። ይህ አውሎ ንፋስ የተሳፈሩበትን ታንኳ ያናውጥ ጀመረ።
አሁን ከፊታቸው የመጣባቸው ሞት ነው። ሊሻገሩ እየሄዱ ሳለ በፊታቸው የመጣባቸው ግን ምንድነው? ሞት ነው። ምን ሊያደርጋቸው? ሊያጠፋቸው። በዚህ መሃል ታንኳይቱ እየተጨናነቀች እያለ፣ ልትገለበጥ ልትጠፋ እየተጨነቀች ሳለ ድንገት ኢየሱስ ክርስቶስ በባህር ላይ እየተራመደ ወደ ማን መጣ? ወደ እነሱ መጣ። ኢየሱስ ክርስቶስ ጌታ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም እንደዚች ታንኳ ሊገለበጥ ያለ ነገራችሁ፣ ህይወታችሁ ሊያጠፋ ያለ ነገራችሁ እያለ ኢየሱስ ክርስቶስ በዛው ችግር ላይ ተራምዶ ወደ አንቺ ወደ አንተ ቤት በኢየሱስ ክርስቶስ ስም ይመጣል። ኢየሱስ ሲመጣ የሚቀየር የሚለወጥ ነገር አለና፣ ሃሌሉያ! ስንቶቻችሁ ደስተኞች ናችሁ? አያችሁ፣ ሁል ጊዜ ኢየሱስ ክርስቶስ ሲመጣ ችግርህን አስወግዶልህ አይደለም፣ በችግሩ ላይ ሞትህን አስወግዶ በሞቱ ላይ ሊገለው፣ ሞትን ሊገለው ይመጣል። ኢየሱስ ክርስቶስ ጌታ ነው። ዘንድሮ የብዙዎቻችሁ ሞት ይገደላል። አሃ ሩባ ሺላ ብሪያና መውስ አፍራዳም። ቁጥር 28፣ ጴጥሮስም መልሶ ጌታ ሆይ፣ አንተ ከሆንህ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እየተጨነቁበት ያለ ጉዳይ አለ። በጣም እየታወኩበት ያለ ጉዳይ አለ። ነገር ግን ያንን ነገር አስረስቶ የበለጠ እንዲፈሩና እንዲጮሁ ያደረጋቸው ተአምራት ከፊት ለፊታቸው መጣ። እርሱም ማን ነው? የሚመጣው ኢየሱስ ክርስቶስ። ሞት እያስጨነቃቸው፣ ሞት እያስጨነቃቸው፣ ሞትን የሚያስጨንቅ በሞት ላይ እየተራመደ ሲመጣ ታወኩ። ምክንያቱም ኢየሱስ ክርስቶስ እንደሆነ አላወቁም ነበር። በዛ እየታወኩ ሳለ ኢየሱስ ክርስቶስ ሊገላቸው ሳይሆን ሞትን ሊያጠፋላቸው ወደ እነሱ በሞታቸው ላይ፣ ምክንያቱም ያ ንፋስ፣ ያ አውሎ ንፋስ፣ የሚያናውጠው አውሎ ንፋስ ሊገላቸው እንጂ ሊያድናቸው አይደለም። ኢየሱስ ክርስቶስ በዛ ሞት ላይ ነው ተራምዶ ወደ እነሱ ህይወት የመጣው። ዛሬ ምንድነው ያስጨነቃችሁ ነገር? ምንድነው የከበዳችሁ ነገር? ምንድነው እየተጨነቃችሁበት ያላችሁበት ነገር? ኢየሱስ ክርስቶስ እዛ ነገራችሁ ላይ ተራምዶ በኢየሱስ ክርስቶስ ስም በዚህ በትንሣኤ ቀን ወደ እናንተ ይመጣል። ወደ ቤታችሁ ይመጣል። ወደ ኢኮኖሚያችሁ ይመጣል። ወደ ጤንነታችሁ ይመጣል። ወደ ልጆቻችሁ ይመጣል። ወደ አገልግሎታችሁ ይመጣል። እስኪ ኢየሱስ ይመጣል በሉ እስኪ። ሩማ ሺልቭራኒያ ማሳ። ኢየሱስ ዛሬ በኢየሱስ ክርስቶስ ስም ወደ ቤታችሁ ይመጣል። ሃሌሉያ። ቁጥር 29 እርሱ ና አለ። አቤት እንዴት ደስ ይላል! ምን አለው? ና አለው። እኔ በጣም እዚህ ጋር የገረመኝን ነገር ልንገራችሁ። ሌሎቹ እየታወኩ እየጮሁ ሳለ በመካከል ኢየሱስ ክርስቶስ አትጩሁ፣ አይዟችሁ፣ አትፍሩ፣ እኔ ነኝ፣ እኔ ነኝ ማለት የሚችል አምላክ እኔ ነኝ ሲላቸው ጴጥሮስ እርሱ መሆኑን ለማረጋገጥ ስለፈለገ አንተ ከሆንክ ኢየሱስ አለ፣ ወደ አንተ እንድመጣ እዘዘኝ፣ ካንተ አንደበት ቃል ይውጣና በዚህ ሊገለኝ በመጣው በሞቴ ላይ ተራመድና ወደ እኔ ና በለኝ ብሎ ጠየቀው። ኢየሱስ ክርስቶስ ጌታ ነው። ጴጥሮስ በጣም የገረመኝ ጌታ ሆይ አንተ ከሆንክ ይህ ማዕበል ሊያጠፋን ነውና መርከቡን አንስተህ ወደ ደረቅ ስፍራ ወይም ወደ ጥግ አውጣን አላለም። ወደ አንተ። ስንቶቻችሁ ናችሁ በቻሌንጁ መካከል ወደ ኢየሱስ ለመምጣት ልባችሁ የተነሳ፣ ውስጣችሁ የተነሳ? ምክንያቱም የነሱ ህይወት የተዛመደው የተጣበቀው ከክርስቶስ ህይወት ጋር ነበር። Challenge ሲመጣ ጴጥሮስ ወደ ሌላ ቦታ አይደል፣ አንተ ከሆንክ ወደ ሆነ ቦታ ውሰደኝ አይደለም፣ ከዚህ ጭንቅ ውስጥ አውጣኝ አይደለም፣ እዚህ ጭንቅ ላይ አንተ በቆምክበት ሞት ላይ እኔንም አስቁመኝ፣ ወደ አንተ ጥራኝ። ኢየሱስ ክርስቶስም ምን አለ? ና። ዛሬ ብዙዎቻችሁ ባስጨነቃችሁ ነገር ላይ ትራመዳላችሁ። ሊገላችሁ ሊያጠፋችሁ በሚያስጨንቃችሁ ነገር ላይ በጌታ በኢየሱስ ክርስቶስ ስም ከአምላካችሁ ቃል ይወጣል። በሚያስጨንቃችሁ በከበዳችሁ ነገር ላይ በኢየሱስ ክርስቶስ ስም ትራመዱበታላችሁ። እስኪ ጻፉልኝ፣ እራመድበታለሁ ብላችሁ። ኢየሱስ ክርስቶስ ጌታ ነው። ስንቶቻችሁ ዛሬ እግዚአብሔር ነይ ና እንዲላችሁ ትፈልጋላችሁ? ካስጨነቃችሁ ነገር በላይ የአምላኬ ወደ እናንተ መምጣት የበለጠ ቀልባችሁን ይስበዋል። ኢየሱስ ክርስቶስ ጌታ ነው። ረሱት ሰዎቹ። ምንድነው የሆነው? ምንድነው እየመጣ ያለው? በሚያስጨንቀን ሞት ላይ ቆሞበት፣ ሊያጠፋን ባለ ሞት ላይ ቆሞበት ወደኛ እየመጣ ያለው ምንድነው? ምታት ነው ወይ? No, no፣ እኔ አባታችሁ ነኝ አለ ኢየሱስ። እኔ ነኝ፣ አትፍሩ። ኢየሱስ ክርስቶስ ጌታ ነው። እንድትፈሩ ሳይሆን የሚያስፈራችሁን ማዕበል ጸጥ ላደርግ ወደ እናንተ መጥቻለሁ። አትፍሩ፣ አትፍሪ ወንድሜ፣ አትፍራ ወንድሜ፣ አትፍሪ እህቴ። ዛሬ ኢየሱስ ክርስቶስ ወደ አንቺ ቤት ይመጣል። በኢየሱስ ክርስቶስ ስም ባስጨነቀሽ ነገር ላይ ይመጣል። እርሱም ና አለው። ጴጥሮስም ከታንኳው ወርዶ፣ አይገርምም? ከኢየሱስ ቃል ይውጣ እንጂ በምንም ላይ ትራመዳላችሁ። ከአምላኬ ቃል ይውጣ እንጂ፣ ከኢየሱስ ቃል ይውጣ እንጂ ባስጨነቃችሁ በምንም ነገር ላይ ዛሬ በኢየሱስ ክርስቶስ ስም ትራመዳላችሁ። ዛሬ ለእናንተ በከበዳችሁ ባስጨነቃችሁ ነገር ላይ የምትራመዱበት ቀን ይሆናል። ኢየሱስ ክርስቶስ ጌታ ነው። ምንድን ነው የከበዳችሁ ነገር? ምንድን ነው ያቃታችሁ ነገር? እያናወጣችሁ ያለው ነገር ምንድን ነው? ዛሬ ጌታ ምስክሬ፣ በዛው ነገር ላይ ትራመዳላችሁ። ይኸው የአባቴ ቃል ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ጴጥሮስም ከታንኳ ወርዶ፣ እናንተ የወረደው ደረቅ መሬት ላይ አይደለም፣ የወረደው ውሃ ላይ፣ የወረደው የሚያስጨንቀው ማዕበል ላይ ነው። ረሳው፣ የበለጠ መጣ። ችግርን ጭንቀትን የሚያስረሳ ጌታ ኢየሱስ ክርስቶስ ጌታ ነው። ማዕበልን የሚያክል ነገር፣ ሞትን የሚያክል ነገር የሚያስረሳ ጌታ ወደ ህይወታቸው መጣ። ከቆመባቸው ከሚያናውጣቸው ማዕበል በላይ ትኩረት የሚስብ፣ በሞት ላይ የሚራመድ ጌታ ወደ እነሱ መጣ። በሞት ላይ ሞትን ያሸነፈ ጌታ የእናንተ ጌታ ነው። ሞትን ያሸነፈ፣ ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል ያለው ጌታ እሱማ ሁሉን አዋቂ የሁሉ ባለቤት የሆነ ጌታ ነው። ሞት ሆይ መውጊያ የታል የተባለው ለአንተ ነው። ኢየሱስ ክርስቶስ እኮ ሞቶልን እንጂ ገለውት አይደለም። ስለ እኔና ስለ አንተ ኃጢአት ሞቶልን እንጂ አቅም አጥቶ ተሸንፎ የሞተ አምላክ አይደለም። ስለ ኃጢአታችን ሲል ምን አለልን? ሞተልን እንጂ ኢየሱስ ይሄን አልገደሉትም። ኢየሱስ ወዶ ነው፣ መጽሐፍ ቅዱስ ሲል ወዶ ነፍሱን ሰጠ ነው የሚለው። ወዶ ነፍሱን የሰጠ ጌታ እንጂ ያላችሁ ተሸንፎ የሞት አምላክ የለንም። ኢየሱስ ክርስቶስ ጌታ ነው። ይህ ጌታ ነው እንግዲህ በዚህ በሚያስጨንቅ ሁኔታ በሞት ላይ እየተራመደ ሞትን አስረሳቸው። ኢየሱስ ክርስቶስ ጌታ ነው። ሞትን አስረስቶ ቀልባቸውን በሱ ላይ ያደረጉ። ስላላወቁት ነው የጮሁት። ኢየሱስ እንደሆነ ስላላወቁ ነው በፍርሃት ሆነው የጮሁት። እሱም መጣና አረጋጋቸው። አትጩሁ፣ እኔ ነኝ። ዛሬ ብዙዎቻችሁ እኔ ነኝ ይላችኋል ጌታ። በእውነት ቀልባችሁን የሚስብ፣ ካስጨነቃችሁ ካቃታችሁ ነገር ላይ ትኩረታችሁን አንስቶ በሱ ላይ የሚያደርግ ጌታ። ጴጥሮስ ማረጋገጥ እፈልጋለሁ ጌታ ሆይ አለ። ጴጥሮስ በጣም የሚገርመኝ እኮ ጌታ ሆይ አለ። በጣም ነው ጴጥሮስ ኢየሱስ ክርስቶስን የሚወደው፣ ከልቡ ነው የተከተለው። ጌታ ሆይ፣ ሌሎቹ ጸጥ ሲሉ ታንኳው ላይ ያሉ ይሄ ሞት ሊያጠፋቸው ሲናወጡ የነበሩ ከጴጥሮስ ጋር የነበሩ ሰዎች ዝም ሲሉ፣ ጴጥሮስ ግን ተነሳና ጌታ ሆይ አትፍሩ ያልከው አንተ ከሆንክ ጥራኝ። ስፍራው ደረቅ አይደለም። ስፍራው ሞት ነው። ቢወርድ ሞት ነው።
ከታንኳው ቢወርድ ሞት ነው። ታንኳው ነው ሕይወታቸውን የጠበቀላቸው። ቢወርድ ይሰምጣል። ኢየሱስ አንተ ከሆንክ ግን ወደ ሌላ ወደ የትም መሄድ አልፈልግም፣ ወደ አንተ ጥራኝ። ኢየሱስ ክርስቶስ ጌታ። Wow! ጴጥሮስ ወደ አንተ ጥራኝ፣ ና በለኝ አለው። ኢየሱስ ክርስቶስም ና አለው። እሱ ነዋ፣ ምታት አልነበረም፣ የሚያድናቸው ጌታቸው ነዋ። ምን አለው? ና። ዛሬ ብዙዎቻችሁ በሞታችሁ ላይ ትራመዳላችሁ። ጴጥሮስም ወረደ። የወረደው በውሃ ላይ ሳይሆን የቆመው ና በሚለው በተሰጠው ቃል ላይ ነበር። ዛሬ ከአምላካችሁ በወጣው ቃል በሞታችሁ ላይ በኢየሱስ ክርስቶስ ስም ትራመዳላችሁ። የበላይ ሆናችሁ መሬት ላይ እኔ እራመዳለሁ እንጂ መሬት እኔ ላይ አይራመድም። ኢየሱስ ክርስቶስ ጌታ ነው። ሞት ላይ ትራመዳላችሁ እንጂ ሞት እናንተ ላይ አይራመድም። በኢየሱስ ክርስቶስ ስም ዛሬ ወደ እናንተ የመጣ የትኛውም አይነት ችግር ትራመዱበታላችሁ። እስኪ እራመድበታለሁ ብላችሁ ጻፉ። ሞታችሁን ትራመዱበታላችሁ። ጴጥሮስ በደረቀ ነገር ላይ አይደለም ና የተባለው፣ ሊያሰምጠው በሚችሉ መጀመሪያ በሚጨነቅበት ነገር ላይ ነው ወርዶ። ካሁን ካሁን ተገለበጠ ብለው እየፈሩ የነበሩ ሰዎች ጴጥሮስ ና ሲለው ባልወረድን ብለው ሲፈሩ የነበሩ ሰዎች፣ ባልወደቅን ብለው ከታንኳው ላይ ባልተገለበጥን ብለው ሲመኙ የነበሩ ሰዎች ጴጥሮስ መጣና በፈራው ነገር ላይ ጥራኝ አለው። ኢየሱስም ና አለው። ወረደ። ና በሚለው ቃል ላይ ጴጥሮስ ወረደ። ኢየሱስ ክርስቶስ ጌታ ነው። መራመድ ጀመረ። ነገር ግን በመሃል ምን ተፈጠረ? ኢየሱስ ጌታ ነው። ወዲያውም ኢየሱስ፣ ይቅርታ፣ ቁጥር 30 ላንብብላችሁ፣ 14:30 የማቴዎስ ወንጌል። ነገር ግን ይቅርታ፣ እርሱም ና አለው። ጴጥሮስም ከታንኳው ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ወርዶ ወደ ኢየሱስ ሊደርስ፣ ወደ ሌላው ሊደርስ አይደለም፣ ወደ ኢየሱስ ሊደርስ፣ ወደ ኢየሱስ ሊደርስ ወረደ። ወደ ማንም አይደለም። ችግር ሲመጣ ወደ ኢየሱስ ለመድረስ ከችግሮቻችሁ ላይ ውረዱ። ኢየሱስ ክርስቶስ ጌታ ነው። ውረዱ፣ ውረዱ በጌታ በኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታ ነው። ድምጼ ይሰማል? ድምጼ የሚሰማ ከሆነ ይሰማል በሉኝ እስኪ። ኔትወርክ ትንሽ እያስቸገረ ነው። ኢየሱስም ወደ ኢየሱስም ሊደርስ በውሃው ላይ ሄደ። በውሃው ላይ ሄደ። ቁጥር 30፣ ነገር ግን የነፋሱን ኃይል አይቶ ፈራ። እናንተ፣ ነገር ግን የንፋሱን ኃይል አይቶ ምን አለ? ፈራ። የሚገርም እኮ ነው። ነገር ግን የንፋሱን ኃይል አይቶ ፈራ፣ ሊሰምጥም ጀመረ። በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ቁጥር 31፣ ወዲያውም ኢየሱስ እጁን ዘርግቶ ያዘውና እንዲህ አለው፣ አንተ እምነት የጎደለ ስለምን ተጠራጠርህ አለው። አያችሁ፣ አንዳንድ ጊዜ በህይወታችን የሆነ ጊዜ የሆነ ሰዓት ላይ እምነት እናገኝና ማዕበሉ ወጀቡ ሲበረታ፣ እዚህ ጋር እንደሚመስለኝ የሆነ ሰዓት gap ያደረገ ንፋስ ነበረ እና ብሎ በጠራው ሰዓት ግን በሞት ላይ ስለቆመ፣ ሞት ሊያጠፋው ስለፈለገ ሞት በርትቶ ተነሳ። ከዛ ከዚህ መናወጥ ሲጀምር እይታውን ከኢየሱስ ላይ አነሳ ጴጥሮስ። ወዲያው ከሁሉም በፊት አመነ። ሞት ላይ እየተራመደ ትኩረቱን ከኢየሱስ ላይ አነሳ። ትልቅ ኪሳራ ወዳጆቼ። ፈራ ይላል ህይወት። ጌታ ኢየሱስ ይባርክሽ። ፈራ። እንዴት ኢየሱስ ና ብሎት በውሃ ላይ እየተራመደ፣ በገዳዩ ላይ እየተራመደ፣ አራምዶት ጌታ ፈራ። አይገርምም እናንተ? እንዴት ይፈራል? ከቆምክበት እንዴት ይፈራል? በኢየሱስ ክርስቶስ ስም ዛሬ ይሄ የፍርሃት እምነት ሳይሆን እስከ መጨረሻው ድረስ ኢየሱስ ጋር እስክትደርሱ ድረስ፣ ኢየሱስን እስክትይዙ ድረስ የሚያስጨክን፣ በህይወታችሁ ላይ የሚያስጨክን እምነት ዛሬ በኢየሱስ ክርስቶስ ስም በህይወታችሁ ላይ ይሁን። እየተራመደ ፈራ። መናወጥ ሲጀምር ከግራ ከቀኝ ሞት አጠፋለሁ ብሎ በኃይል ሲነሳ ምን ሆነ? ፈራ፣ ፈራ። አያችሁ፣ መጽሐፍ ቅዱስ ሲናገር ፍርሃት ወጥመድ ነው ይላል። የትኛውም ሊያጠምዳችሁ የሞከረው ነገር መጀመሪያ ወደ ህይወታችሁ የሚለቀው ፍርሃትን ነው። እናንተ የሆነ ሰዓት የበረታችሁ ሰዓት ያ ሊያስፈራችሁ ሊያጠምዳችሁ የሚፈልገው ነገር መጀመሪያ በእናንተ ህይወት ውስጥ የሚያመጣው ፍርሃትን ነው። የሆነ ነገር ጀምራችሁ ሊሳካ ሲል ፍርሃትን ወደ እናንተ ያመጣል። የሆነ ነገር ሊሳካላችሁ ሲል በህይወታችሁ መጀመሪያ የሚያመጣው ፍርሃትን ነው። ፍርሃት፣ ፍርሃት፣ ፍርሃት ወጥመድ ነው ወዳጆቼ። ዛሬ በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። በምንም አይነት ችግር ውስጥ ልትሆኑ ትችላላችሁ። ምንም አይነት ጥያቄ ውስጥ ልትሆኑ ትችላላችሁ። ነገር ግን ዛሬ በጌታ በኢየሱስ ክርስቶስ ስም እነግራችኋለሁ። አምላካችሁ አምላኬ በዛ ባስጨነቀ ነገር ላይ፣ በከበደ ነገር ላይ ያራምድሃል። ነገር ግን መራመድ ስትጀምር እንዳትፈራ፣ እንዳትፈራ። የጠራ ከፊት ያለው እኮ ኢየሱስ ነው። እንዴት ኢየሱስ እያለ፣ እንዴት ከፊት ኢየሱስ ቆሞ ና ያለ፣ ከማዕበል በላይ ታንኳው ላይ ያሉ ሰዎችን ቀልብ የሳበ፣ ሳያውቁት ደንግጠው የፈሩት፣ ከችግር በላይ የሆነ፣ ከሞት በላይ የሆነ ጌታ ና ብሎ ጉዞ ጀምረ እንዴት ይፈራል? እስኪ አልፈራም ብላችሁ ጻፉልኝ ወዳጆቼ። በእውነት ዛሬ የሆነ ነገር ብቻ እየተገናኛችሁ እንደሆነ አውቃለሁ። የሆነ የድፍረት መንፈስ እያገኛችሁ እንደሆነ አውቃለሁ። ኢየሱስ ክርስቶስ ጌታ ነው። በዚህ በትንሣኤ ቀን የሆነ ነገራችሁ ከፈራችሁበት፣ ከደነገጣችሁበት፣ ካቃታችሁ ነገር ጌታዬ እንደሚያወጣችሁ ኢየሱስ ክርስቶስ ጌታ ነው። ሩማሽ ኢልቫሪያዳና ማሳ ሉቫ አኒማ ሊቫዲያሞ ሶፕራዲያላባ። በጌታ በኢየሱስ ክርስቶስ ስም ጉዞ ጀምራችሁም አትፈሩ። ፈራ። አያችሁ፣ ትኩረቱን ከጠራው ጌታ ላይ ሲያነሳ፣ ከጠራው ኢየሱስ ላይ ሲያነሳ ትኩረቱን የፈራው ነገር መቆጣጠር ጀመረ። ያስደነገጠው ነገር መቆጣጠር ጀመረ። መስመጥ ጀመረ። ሲደነግጥ ሲፈራ ትኩረቱን ከኢየሱስ ላይ ሲያነሳ ያ የከበበው ነገር እሱን ማስመጥ ጀመረ። ለምን? እንዲዋኝ አይደለም የሚያሰምጠው፣ ሊገለው ነው የሚያሰምጠው። ወዳጆች አያችሁ፣ መቆጣጠር ሲጀምር ያወርድሃል። ከቆምክበት እና ከተባልክበት ከእግዚአብሔር ቃል ላይ ነው የሚያወርድ ፍርሃት። ዛሬ በብዙ ነገር የምትፈሩ ሰዎች፣ በብዙ ነገር በፍርሃት ወጥመድ ውስጥ የወደቃችሁ ሰዎች በኢየሱስ ክርስቶስ ስም ከፍርሃት ወጥመድ ከላያችሁ የፍርሃት ወጥመድ ከላያችሁ ላይ እንዲሰበር ጸለይኩ። ምንም ያጋጥማችሁ፣ ምንም ውስጥ ግቡ፣ ነገር ግን እንዳትፈሩ፣ እንዳትፈሩ። መንፈሳዊው ዓለም አንተን ሊቆጣጠር የሚችለው አቅም የሚያገኘው ፍርሃትን ወደ አንተ በመልቀቅ ያንን ፍርሃት ደግሞ አንተ መቀበል ስትጀምር በእጅ የገባውን ድል ይቀማሃል። በጴጥሮስ እጅ የገባውን ድል፣ ያገኘውን ድል፣ ልክ እንደ ኢየሱስ ክርስቶስ በውሃ ላይ መራመድ በጀመረ ሰዓት ያን የመሰለ ድል ሊቀማው መጣ ፍርሃት። አያችሁ፣ በኃይል ተነሳ። ከግራ ከቀኝ ያለው ማዕበል ተነሳ። ሌሎቹ ሳይሰምጡ ቀድሞ ግን እሱ ባስጨነቀው ነገር ላይ ቆሞ እንደገና መስመጥ ጀመረ። እነዛ ታንኳው ላይ ቁጭ ብለው ሳለ ነገሩን ልክ እንደ ፊልም እየተከታተሉ ሳለ በውሃው ላይ የተራመደው፣ በራሱ ላይ ጨክኖ ውሃ ላይ የቆመው ሰውዬ የሚነፍሰው ንፋስ፣ ከግራ ከቀኝ የሚያየው ነገር ልቡን፣ አይኑን፣ ስሜቱን፣ አስተሳሰቡን ከኢየሱስ ላይ ያወጣና በዛ ነገር መጨነቅ ሲጀምር ያ ያስጨነቀው ነገር፣ ያ ያስፈራው ነገር እሱን ማስመጥ ጀመረ። አሁን በፍርሃት ውስጥ ያላችሁ ወደ ጌታ ጩሁ። እኔ በጣም የሚገርመኝ ጴጥሮስ ደግሞ የሚገርም ሰው እኮ ነው ጴጥሮስ። በኢየሱስ ስም ከታንኳው ላይ ውሃ ላይ ወረደ። አንተ ከሆንክ ጥራኝ ብሎ ወረደ። መራመድ ጀመረ ወደ ኢየሱስ። እንደገና ደግሞ ነገሮች ሲያስፈራሩት ከኢየሱስ ላይ አንስቶ መስመጥ ሲጀምር ጴጥሮስ ዝም አላለ፣ ዝም አላለ። እየሰመጣችሁ ያላችሁ ሰዎች፣ እየፈራችሁ ያላችሁ ሰዎች እንዳትፈሩ። ነገር ግን ድንገት ፈርታችሁ አሁን የሚያስጨንቃችሁ ነገር እያሰመጣችሁ ያላችሁ ሰዎች ካላችሁ ግን በትኩረት እንድትሰሙኝ እፈልጋለሁ። በትኩረት እንድትሰሙኝ እፈልጋለሁ። እየሰመጣችሁ ደግሞ ዝም አትበሉ። እየሰመጣችሁ ዝም አትበሉ። እየሰመጣችሁ ዝም አትበሉ። ዝም አትበሉ። ጴጥሮስ ወዲያው ምን አለ? ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ አለ፣ አድነኝ፣ አባቴ የጠራኸኝ ጌታ፣ ትኩረቴ ከአንተ ላይ ተነስቶ መስመጥ ጀምሬያለሁ፣ እባክህ ምን በለኝ፣ አድነኝ። ኢየሱስም መጣና ካነሳው በኋላ ምን እንዳለው ታውቃላችሁ? ኢየሱስ አንተ እምነት የጎደለ ስለምን ተጠራጠርክ? አይገርምም? ኢየሱስ ጠርቶ እየተራመድክ መጠራጠርህን ጌታ አይወደው፣ አይፈልገው። አንተ እምነት የጎደለ ነው የሚያስብልህ። ኢየሱስ ክርስቶስ ጌታ ነው። ዳቪድ ጌታ ኢየሱስ ይባርክ። ለ89 group share አድርጌያለሁ ብሎኛል። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ፣ ዘመናችሁ ይባረክ። ጌታ ጠርቷችሁ ፈጽሞ ፈጽሞ ፍርሃት ወደ ህይወታችሁ ሊገባ አይገባም። ነገር ግን እየሰመጣችሁ ያላችሁ ሰዎች ጥሩት ኢየሱስን። እሱ እስከ መጨረሻ የማይተው ጌታ ነው። ሰምጦ ዝም ቢል እንደው አፍሮ ወይኔ እንደው ጌታ ኢየሱስ ጠርቶኝ ውሃ ላይ ተራምጄ ወደ እሱ እየመጣው ና ብሎ ጠርቶ እንደው ከኢየሱስ በልጦብኝ ኢየሱስ አጠገቤ ቆሞ ከኢየሱስ በልጦብኝ በዚህ ነገር ስሰምጥ shame ያዘኝ ምናምን ብሎ ሰምጦ አልገባም። ጴጥሮስ ብልጥ ነው። ድካሙን ያውቃል። ምን ጋር እንደደከመ ስለሚያውቅ በቃ ጌታ ሆይ አውጣኝ፣ ልጠፋ ነው አውጣ፣ ከምሰምጥበት ነገር አውጣኝ። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ክርስቶስ እየሰመጣችሁበት ካለው ነገር ጌታዬ አሁን በኢየሱስ ክርስቶስ ስም ያውጣችሁ። አባቴ በኢየሱስ ክርስቶስ ስም ያውጣችሁ። አምላኬ በኢየሱስ ክርስቶስ ስም ያውጣችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ዋና መልእክቴ ለእናንተ፣ ዋና መልእክቴ በሞታችሁ ላይ ትራመዱበታላችሁ። ዋና መልእክቴ ባስጨነቃችሁ ነገር ላይ ትራመዱበታላችሁ። እየፈራችሁት ባለው ነገር ጌታ ኢየሱስ ክርስቶስ ይመጣል ወደ እናንተ፣ ይመጣል ወደ እናንተ። የኔና ያንተ ጌታ ባስጨነቀ በከበደ ነገር ላይ መጥቶ ይገላግልሃል። ኢየሱስ ክርስቶስ ጌታ ነው። ምንድነው እያስጨነቃችሁ ያለው ነገር? ምንድነው የከበዳችሁ ነገር? ምንድነው ያቃታችሁ ነገር? ዛሬ በጌታ በኢየሱስ ክርስቶስ ስም ካቃታችሁ ነገር የምትላቀቁበት ቀን ነው። በዚህ በትንሣኤ ቀን በኢየሱስ ክርስቶስ ስም አምላኬ ካስጨነቃችሁ ነገር ያፋታችኋል። ስንቶቻችሁ ታምናላችሁ? ሃሌሉያ።
ዛሬ በኢየሱስ ክርስቶስ ስም እጸልይላችኋለሁ። የከበዳችሁ፣ ያቃታችሁ፣ የከበባችሁ የትኛውም ችግር ዛሬ በትንሣኤ ቀን በኢየሱስ ስም ከእናንተ ላይ ገለል ይበል። በኢየሱስ ክርስቶስ ስም ይነሳ። ምንድን ነው የከበዳችሁ ነገር? ይቅርታ ኔትወርክ ሄዶ ነበረ። ኢየሱስ ክርስቶስ ጌታ ነው። ድምጼ ይሰማል አይደለ? በኢየሱስ ክርስቶስ ስም ካቃታችሁ፣ ከከበባችሁ፣ ከተቸገራችሁበት ነገር፣ ማን ነው የሚያላቅቀኝ ካላችሁት ነገር፣ ከተጨነቃችሁበት ነገር በኢየሱስ ክርስቶስ ስም አምላኬ ያፋታችኋል። ጌታ ድንገት ማንም በማይደርስበት ሰዓት ላይ፣ ማንም ማንም በማይደርስበት ሰዓት ላይ በዛ ሌሊት ያ አውሎ ነፋስ ሊያጠፋቸው በተነሳ ሰዓት ኢየሱስ ክርስቶስ ግን ከሚያጠፋቸው ነገር በላይ ሆኖ የሚያጠፋቸው ነገር ላይ፣ ሊገላቸው በተዘጋጀው ነገር ላይ እየተራመደ ነው። ጌታዬ ዛሬ በኢየሱስ ክርስቶስ ስም እየተራመደ ወደ አቃተ፣ ወደ ከበደ፣ ወደ ተጨነክበት ነገር በኢየሱስ ክርስቶስ ስም ይመጣል። እኔ እንደ እግዚአብሔር ሰው በኢየሱስ ክርስቶስ ስም በቤታችሁ ላይ ቃል አወጣለሁ። ያልተሰራ ዓመቱን ሁሉ የከበዳችሁ ነገር፣ ያደከማችሁ ነገር ዛሬ በኢየሱስ ክርስቶስ ስም በዚህ በትንሣኤ ቀን፣ በዚህ ኢየሱስ ክርስቶስ በተነሳበት በመጀመሪያው ቀን በኢየሱስ ክርስቶስ ስም ዓመቱን ሁሉ ያስጨነቃችሁ የትኛውም case በኢየሱስ ስም ከእናንተ ላይ አሁን የተንከባለለ ይሁን። በኢየሱስ ስም የተንከባለለ ይሁን። በኢየሱስ ስም የተንከባለለ ይሁን። ኢየሱስ ክርስቶስ ጌታ ነው። ዮናስ፣ በጌታ በኢየሱስ ክርስቶስ ስም በሕይወትህ በከበደ፣ ባስጨነቀ፣ ማን ይደርስልኛል ባልከው ነገር አምላኬ ኢየሱስ ወደ ዮናስ ሕይወት በኢየሱስ ክርስቶስ ስም አሁን ይምጣ። አሁን ያንተ ቤት በኢየሱስ መነካት ይጀምር። አሁን ጌታዬ ባስጨነቀ ነገር ላይ ይጥራ። አሁን ባስጨነቀ ነገር ላይ ከጌታዬ ቃል የተነሳ መራመድ ጀምር። ዮናስ፣ እግዚአብሔር አንተን ማራመድ ይጀምር። በኢየሱስ ክርስቶስ ስም በራስ ላይ የሚያስጨክን እምነት ወደ ቤታችሁ ይግባ፣ ወደ ህይወታችሁ ይግባ። በራስ ላይ የሚያስጨክን እምነት፣ በራስ ላይ የሚያስጨክን እምነት። ሌራሺ ብራዲያና ማሱ ብራዲያላቫ ኡለቪና ማሱ ፕሬ ዤሌቬንታር ዲያላቫ ዳናማስ። በራስ ላይ የሚያስጨክን እምነት ዛሬ ያገኛችሁ። እውነቴን ነው የምላችሁ፣ ይህ የእግዚአብሔር ኃይል ወደ እናንተ መጥቷል። ሃሌሉያ! በጌታ በኢየሱስ ክርስቶስ ስም አምላኬ ወደ ቤትሽ ይግባ። ሃሌሉያ! በኢየሱስ ክርስቶስ ስም ዛሬ በነገርሽ ላይ፣ በከበደሽ ላይ ጌታዬ ቃል ያውጣበት። በዛው ባስጨነቀሽ ነገር ላይ እግዚአብሔር ያራምድሽ። ህይወት በጌታ በኢየሱስ ክርስቶስ ስም፣ ህይወት በጌታ በኢየሱስ ክርስቶስ ስም ዛሬ ላንቺ የመነሳት ቀን ይሁንልሽ። ዛሬ ላንቺ የመነሳት ቀን ይሁንልሽ። ዛሬ እግዚአብሔር ያንቺን ነገር አንድ ብሎ መስራት ይጀምር። ህይወት በጌታ በኢየሱስ ክርስቶስ ስም አምላኬ አሁን ያንቺን ህይወት ይንካው። አሁን ያንቺን ነገር መንካት ይጀምር። አሁን በዚህ ሰዓት በኢየሱስ ክርስቶስ ምንድነው የከበደሽ ነገር? በእግዚአብሔር ፊት አቅርቢ። እግዚአብሔር አሁን ያንን ነገር ላይ፣ ያ ባስጨነቀሽ ነገር ላይ የበላይ እንድትሆኝ ያደርግሻል። የበላይ እንድትሆኝ ያደርግልሻል። ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ።
ይገርማል ሲነሳ ማንም አልጠበቀው። ግባት የሌለው ነበር የሕማም ሰው። ድንገት ትቶ
ሎሚ በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
ጠላትን ለመታው አሳልፎ
ሎሚ Jesus በኢየሱስ ክርስቶስ ስም እጸልያለሁ።
ማንም አልጠበቀው።
ያንቺ ነገር አሁን መሰራት ይጀምር። አሁን መሰራት ይጀምር።
እኔንም አስታሰ
ጴጥሮስ በሞት ላይ ጥራኝ እንዳለ ያ መንፈስ እንዲገባብሽ በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ክርስቶስ ስም ያ መንፈስ እንዲገባብሽ፣ በገዳዩ ላይ እንድትራመጂ፣ ሎሚ በገዳዩ ላይ እንድትራመጂ፣ በሟርተኛው ላይ እንድትራመጂ፣ በደጋሚው ላይ እንድትራመጂ በኢየሱስ ክርስቶስ ስም ጸለይኩ። በከበበሽ ነገር በኢየሱስ ክርስቶስ ስም የበላይ እንድትሆኝ፣ ባስፈራራሽ ነገር በኢየሱስ ክርስቶስ ስም ሎሚ የበላይ እንድትሆኝ በኢየሱስ ክርስቶስ ስም ጸለይኩ። ኢየሱስ ክርስቶስ ጌታ ነው። ምን አልኳችሁ? በራስ ላይ የሚያስጨክን እምነት። ምንድነው የከበዳችሁ ያቃታችሁ ነገር? ምንድነው የተጨነቃችሁበት ነገር? በዛ ባስጨነቃችሁ ነገር ላይ ጨክናችሁ ተራመዱበት። ጨክናችሁ ጴጥሮስ ና ሲለው በውሃው ላይ በዛ በሚናወጥ ውሃ ላይ እንደተራመደ፣ balance ኡን ባልጠበቀ ውሃ ላይ እንደተራመደ፣ ኢየሱስ ክርስቶስ ጌታ ነው። Balance ኡን ባልጠበቀ ውሃ ላይ፣ በሚረበሽ ውሃ ላይ፣ ውሃው ብቻ አይደለም፣ ንፋስ አለ። አንገዳግዶ የሚጥል ንፋስ አለ። በዛ ሁሉ ላይ እንደተራመደ ዛሬ በኢየሱስ ክርስቶስ ስም እንደዛ መራመድ ይሁንላችሁ። ልክ እንደዚህ መራመድ ይሁንላችሁ። ችግራችሁን ፈርታችሁ ሰፈር አትቀይሩ። እዛው ሰፈር ላይ ተባርካችሁ አብለጭልጫችሁ ጠላታችሁ አይቶ ይደነግጣል። ጠላት አስፈራርቶ ሰፈር አትቀይርም፣ ሰፈር አትቀይርም፣ ሰፈር አትቀይርም፣ ሰፈር አትቀይርም። እዛው በሟርተኛው መንደር፣ እዛው በደጋሚው መንደር ያንተ መልክ ይለወጣል፣ ይቀየራል። እዛው አምላኬ ጌታዬ ይመጣል ወደ አንተ ህይወት፣ ና ይልሃል። ካስጨነቀ ነገር መካከል ና ይልሃል። ኢየሱስ ክርስቶስ ጌታ ነው። በጣም የገረመኝን የመጨረሻ ቃል አንብቤ ጨርሳለሁ። ለሁላችሁም ጸልዬ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ? ከህይወታችሁ ትልቁ ኪሳራ፣ የመንፈሳዊ ህይወት ትልቁ ኪሳራ የእግዚአብሔርን ነገር መጠራጠር ነው። የእግዚአብሔርን ነገር መጠራጠር ነው ትልቁ ኪሳራ። እሱ እያራመዳችሁ፣ እሱ ጉዞ አስጀምሯችሁ፣ እሱ መንገድ አስጀምሯችሁ ኢየሱስ ክርስቶስ ጌታ ነው። ስለ ንስሐ ስበከን ይላል አንድ ወዳጅ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ መንገድ አስጀምሯችሁ፣ ኢየሱስ መንገድ አስጀምሮ፣ አንተ ሰው ስማኝ፣ ጌታ መንገድ አስጀምሮ በከበደ በጨነቀ ነገር መካከል ጌታ ና ብሎ ጠርቶ ሱሞሮ ኤች ምናምን የሚል ሰው ስማኝ፣ ጌታ ጠርቶ ከጨነቀ ከከበበ ሊያጠፋ ከተዘጋጀ ነገር መካከል ጌታ ና ሲል አትጠራጠር፣ አትጠራጠር። የኃጢአት ህይወት ውስጥም ሆነ ከሆነ ና ጌታ ካለ ወደ ጌታ ሂድ፣ አትጠራጠር። ኢየሱስ ክርስቶስ ጌታ ነው። ስለምን ተጠራጠርክ አለው። ወደ ታንኳውም በወጡ ጊዜ ነፋሱ ተወ ይላል። ወደ ታንኳውም በወጡ ጊዜ ነፋሱ ምን አለ? ተወ፣ ተወ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ጴጥሮስ ሞኝ አይደለም። ጴጥሮስ ከሁሉም በፊት ይቀድማል። ሞት ሲመጣበትም ያውቃል ችግሩ ምን እንደሆነ። ጌታ ሆይ ትኩረቴን ከአንተ ላይ አንስቻለሁ። ከጌታ ላይ ትኩረታችሁን ስታነሱ ትኩረታችሁን የሳበ ያ ነገር ነው የእናንተን ህይወት የሚቆጣጠረው። ወዳጆቼ ጌታ ኑ ብሏችሁ ጠርቷችሁ የገባችሁበት ህይወት አለ፣ የክርስቶስ ህይወት፣ የ Christ ህይወት። ከዛ ህይወት ላይ ትኩረታችሁን ባነሳችሁ ልክ ያ ትኩረታችሁን ከክርስቶስ ላይ እንድታነሱ ያደረገው ነገር የእናንተን ህይወት ያጠፋዋል። ለዚህ ነው ፈጽሞ ከጌታ ህይወት ትኩረታችሁን እንዳታነሱ፣ ከአምላካችሁ ላይ ትኩረታችሁን እንዳታነሱ። ኢየሱስ ክርስቶስ ጌታ ነው። እስኪ ትኩረቴን አላነሳም በሉ፣ እስኪ አልጠራጠርም በሉ፣ እስኪ አልጠራጠርም። ጌታ መንገድ አስጀምሮኝ አልጠራጠርም። አምላኬ መንገድ አስጀምሯችሁ አትጠራጠሩ። ኢየሱስ ክርስቶስ ጌታ ነው። መንገድ አስጀምሯችሁ አትጠራጠሩ። የጠራችሁ እሱ ታማኝ ነው። መድረስ ወዳለባችሁ ወደ የትኛውም ነገር ያደርሳችኋል። ጉዞ ጀምራችሁ አትጠራጠሩ። ኢየሱስ ያድናል። በጌታ በኢየሱስ ክርስቶስ ስም ዛሬ በራሳችሁ ላይ የሚያስጨክን፣ በራሳችሁ ላይ የሚያስጨክን እምነት ዛሬ በኢየሱስ ክርስቶስ ስም ያግኛችሁ። በግላችሁ ኢየሱስ ክርስቶስ በሕይወታችሁ ታምራትን ያደርግ። ከሆነ man of God፣ ከሆነ prophet የሆነ ነገር አትጠብቁ። አባት ከሆናችሁ፣ ጌታ ከሆናችሁ፣ ወላጅ ከሆናችሁ ጌታ ከእርሱ ጋር ህብረት አድርጉ። የጠራችሁ እሱ የታመነ ነው። የጠራኝ እሱ የታመነ ነው። መንገድ ያስጀመረኝ እሱ የታመነ ነው። መንገድ ያስጀመረሽ እሱ የታመነ ነው። መንገድ አስጀምሮ የሚጠፋ ጌታ የለም። መንገድ አስጀምሮሽ፣ ጉዞ አስጀምሮሽ፣ በሞት ላይ አራምዶሽ የሚክድ አምላክ የለንም። የለም የሚክድ አምላክ። ኢየሱስ ክርስቶስ ጌታ ነው። ዛሬ በላይሽ ላይ በራስሽ ላይ የሚያስጨክን እምነት ያግኝሽ። ልክ እንደ ጴጥሮስ፣ ልክ እንደ ጴጥሮስ በራሱ ላይ ጨክኖ ጌታ ሆይ አንተ ከሆንክ ጥራኝ እንዳለው አምላኬ በኢየሱስ ክርስቶስ ስም ዛሬ ጥራሽ። ጌታዬ በኢየሱስ ክርስቶስ ስም በሞትሽ ላይ ጥራሽ። ከሞት በላይ አድርጎ ያራምድሽ። መጽሐፍ ቅዱስ ሲናገር በድንጋዮች እንዳትሰናከል መላእክትን ስላንተ ያዛል፣ በእጆቻቸው ያነሱሃል ብሎ የተጻፈው ጌታ ወደ እናንተ ሕይወት ሲመጣ ሞታችሁን አይደለም የሚነካው፣ እናንተን ነው የሚይዘው። ያስጨነቃችሁ ነገር ጋር ትግል የለውም። ጌታ ወደ እናንተ ሲመጣ እናንተ ጌታ ጉዳዩ ካንተ ጋር ነው። የሆነ የከበበ ነገር ካለ ከከበባ ውስጥ ነው አንተ የሚያወጣው እንጂ ከበባህን የሆነ እንትን አይለውም። ከሱ በላይ ሁል ጊዜ ጌታ የበላይ ነው የሚያደርገው። ጌታ ወደ ህይወት ሲመጣ ካስፈራ ካስጨነቀ ነገር የበላይ አድርጎ ያስጨነቀህን ነገር አሳምኖ ነው ከአካባቢ የሚያጠፋው። አልችለውም ብሎ ጠላት አንዳንድ ጊዜ church ላይ አይታችሁ ከሆነ አልቻልኩም፣ ልሂድ፣ እዘዙኝ እንደሚለፈልፍ ችግሮቻችሁን ኧረ ይልቀቀኝ። በፊት እኮ እያስጨነቀ ነበር። ጌታ ወደ አንተ ሲመጣ ግን ኧረ ይልቀቀኝ፣ አው እሱ የበላይ ሆኗል፣ አሁን ከኔ በላይ ሆኗል፣ ጌታው መጥቶለታል። ዛሬ ጌታዬ ይመጣላችኋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ይህ የትንሣኤ ህይወት ይቆጣጠራችሁ። ይህ የትንሣኤ ህይወት በኢየሱስ ክርስቶስ ስም ይቆጣጠራችሁ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም አሁን እኔ ጸልያለሁ። በየትኛውም ጭንቀት ውስጥ ያሉ፣ በየትኛውም ችግር ውስጥ ያሉ አምላኬ እግዚአብሔር አምላኬ በኢየሱስ ክርስቶስ ስም ባስጨነቃቸው ነገር መካከል ጣልቃ ገብተህ ታሪካቸውን እንድትለውጥ በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። እዚህ ውስጥ አንዳንዶቻችሁ ነገ ምን እንደሆነ የማታውቁ ነጋችሁ በጭንቀት የተሞላ ሰዎች እንዳላችሁ አያለሁ። ነገ ምን ይሆናል የምትሉ መጽሐፍ ቅዱስ ሲናገር እንደዚህ ለምትሉ ሰዎች መጽሐፍ እንዲህ ይላል፣ ነገ ለራሱ በቂ ጭንቀት አለው፣ ነገ ለራሱ ይጨነቅ ይላል መጽሐፍ ቅዱስ። እንዴት ስለ ነገ ትጨነቃለህ? ዘላለምን የፈጠረ ጌታ፣ ዘላለምን ወዶ በፍቃዱ የሚያኖር ጌታ ያንተ ጌታ ሆኖ እንዴት ስለ ነገው ቀን ትጨነቃላችሁ? በኢየሱስ ክርስቶስ ስም ይህ ነው አያችሁ ፍርሃት ያልኳችሁ። ነገ ሳይመጣ ስለ ነገ እንድትጨነቅ የሚያደርገው ነገ ሳይመጣ ዛሬህን አስጨንቆ ነገህን ሊቆጣጠር የሚፈልግ መንፈስ ስላለ እንድትነቁ ፈልጋለሁ። ነገ ሳይመጣ መሽቶ ሳይነጋ ስለዛኛው ነገ እየተጨነቃችሁ ያላችሁ ሰዎች አያችሁ፣ ነጋችሁ ላይ ሊሰለጥን የፈለገ የዲያብሎስ አሰራር፣ የሰይጣን አሰራር ቀድሞ ነገን ሳትደርሱት ዛሬ ላይ ሆኖ ለነገ ፍርሃት ያመጣል። ፍርሃት ደግሞ ምንድን ነው? ወጥመድ ነው። ፍርሃት ወጥመድ ነው ወዳጄ፣ ፍርሃት ወጥመድ ነው። ቀድሞ ያመቻቻል። ነጋችሁን ሊያጨልም ሲፈልግ ዛሬ ላይ ነገን እያሳሰበ ያመቻቻል ዲያብሎስ ስራውን። በኢየሱስ ስም ከህይወታችሁ የተቆረጠ ይሁን። አሁን በዚህ አይነት ስቃይ ውስጥ ያላችሁ፣ በእንደዚህ አይነት ጭንቀት ውስጥ ያላችሁ በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ክርስቶስ ስም እጸልያለሁ። ነገ በአምላክህ እጅ ነው። አንተ ስለ ነገ ምን አገባ? ነገን የሚያኖር ነገን አሳምሮ የሰጠ ጌታ already ተሰጥቶሃል። ነገህ እኮ ስለ ነገ ግን ትጨነቃለህ ወዳጄ። በኢየሱስ ክርስቶስ ስም ይህ የዲያብሎስ አሰራር ነው። በኢየሱስ ስም ከህይወታችሁ ይመታ። እኔ አሁን ነገዬን በጣም ወደዋለሁ። አንዳንድ ሰዎች ነጋችሁ ያስጨንቃችኋል አይደለ? ጌታ ስለ ነገ ምን ብለዋል? ስለ ነገህ እኮ ትንቢት ተነግሯል። ነገ ላይ እኮ ሞት እንዳለ ትንቢት አልተነገረም። ነገህ ላይ ትንቢት የተነገረው ይህ ቃል የሚነግርህ እንደምትበዛ፣ እንደምትወርስ፣ ታላቅ ሰው እንደሆንክ እንጂ መሞት አልተጻፈልህም፣ መክበርን የተጻፈልህ። እኔ አሁን ነገዬን በጣም ነው የምወደው ስላችሁ በምንድን ነው? ነገ ላይ ጌታ ተናግሮኛል፣ የትውልድ አባት ትሆናለህ ብሎኛል። ስለዚህ መሽቶ በነጋ ቁጥር የትውልድ አባት ለመሆን ነው፣ ወደዛ ነው የማድገው። ገባኝ? ወደ ተነገረኝ ነገር እየደረስኩ እንደሆነ እንጂ ማቀው ነገ ወይኔ ነገ አልልም። ይህ ክርስቲያኖች በጌታ ያመናችሁ ሰዎች እንደዚህ የሚያስጨንቃችሁ መንፈስ ነው። በኢየሱስ ክርስቶስ ስም ከህይወታችሁ አሁን ይመታ። በኢየሱስ ስም ይመታ። በጌታ በኢየሱስ ክርስቶስ ስም ይመታ። አትጨነቁ። ልመናችሁን መጽሐፍ ቅዱስ እንደዚህ ነው። ልመናችሁን ማለት አሁን ሊሆን ይችላል፣ ነገ እንዲሆንልህ ለምትፈልገው ነገር ልመናችሁን ከምስጋና ጋር ለእግዚአብሔር አስታውቁ እንጂ በአንዳች አትጨነቁ። በአንዳች ሰይጣን የሆኑ መረጃዎችን ሊይዝ ይችላል። ልክ እነ ጴጥሮስ ላይ እንዳመጣው ከዚህ ከዛ ንፋስ አምጥቶ ያሉበትን ታንኳ ሊገለብጥ እንዳለ ሰይጣን መረጃ ሊያመጣባችሁ ይችላል። ሰይጣን የሚያመጣው መረጃ ውሸት ነው፣ እንዳታምኑት፣ ውሸት ነው። ዲያብሎስ የሚያመጣባችሁ መረጃ ውሸት ነው። ውሸት። እሱ ውሸታም የውሸት አባት ነው። በእናንተ ሕይወት ላይ ምንም አይነት ነገር እንዲናገር አልተፈቀደለትም። እናንተ ፍቃድ ወይም ፍርሃት በሕይወታችሁ እስካላስገባችሁ ቁጥር። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነገ ላይ እንዲሆን፣ የዛሬ ዓመት እንዲሆን፣ የዛሬ ወር እንዲሆን፣ የዛሬ ሳምንት እንዲሆን፣ የዛሬ 2 ቀን ይሆን፣ ዛሬ እንዲሆን፣ አሁን እንዲሆን የምትፈልጉትን ነገር መጽሐፍ ቅዱስ ሲናገር ልመናችሁን ከምስጋና ጋር ለእግዚአብሔር አስታውቁት እንጂ በአንዳች ነገር ምን እንዳትሉ፣ እንዳትጨነቁ። ጭንቀት ያንተ አይደለም። የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት፣ በእኔ ላይ ጣሉት ያለው ጌታ ሊጨነቅ ሳይሆን ጭንቀትህን ሊጥለው ነው። ጭንቀት ወደ እሱ ሲመጣ ወደ ደስታ ነው የሚለወጠው። ምክንያቱም አምላኬ ጋር ሄዶ ያ የሚያስጨንቀው ነገር ደስታ አለመሆን አይችልም። ጨለማ በአምላኬ ፊት ጨለማ ሊሆን አይችልም። እሱ ብርሃን ነውና። ውይ እሱ ምንድነው? ብርሃን ነውና። ጨለማ በአምላኬ ፊት ጨለማ ሊሆን አይችልም። በአንተ ፊት ምናልባት ጨለማ ሆኖ ሊሆን ይችላል። አምላኬ ደግሞ የሚያስጨንቃችሁን የትኛውንም ነገር የትኛውንም ጨለማ ወደ እኔ ምን በሉት አምጡት። እኔ ምን እላችኋለሁ? አሳርፋችኋለሁ። የከበደህን ለእግዚአብሔር በመስጠት የምትፈልገውን ከምስጋና ጋር ለእግዚአብሔር ማስታወቅ እንጂ በአንዳች ነገር መጨነቅ አያስፈልግም። አያስፈልግም። መጨነቅ አያስፈልግም። ጭንቀት የሰይጣን የዲያብሎስ እንድትጨነቁ የሚያደርጋችሁ ዲያብሎስ ነው፣ ክፉ ነው፣ ሰይጣን ነው እንድትጨነቁ የሚያደርገው። ነገ የቤት ኪራይ አልተከፈለም እያለ ነገን የሚያሳስብ ጠላት፣ መረጃ የያዘ ጠላት በኢየሱስ ክርስቶስ ስም ዛሬ ከቤት ይባረራል። አልከፈልክም፣ እንደዛ አይደል የሚለው? የቤት ኪራይ አልከፈልክም፣ የሆነ ነገር አልከፈልክም፣ ለሆነ ነገር የሆነ ነገር ያስፈልግሃል። ከዛ የበለጠ ጌታ ካንተ ጋር አለ። አንተ ትኩረትህን በእግዚአብሔር ላይ ማድረግ ስላቆምክ እንጂ ስላቆምሽ እንጂ ሁልጊዜም ትኩረትሽን በእግዚአብሔር ላይ የምታደርጊ ከሆነ ነገሮች ሁሉ ሳይፈልጉ በግዳቸው ራሳቸው መስተካከል ይጀምራል። መስተካከል ይጀምራል። ሳትፈልጉት ሳታስቡት። ብዙ እድሜን እኔ የፈጀሁት እንደዛ ነው። ብዙ እድሜን ያሳለፍኩት እንደዛ ነው። እያገለገልኩኝ ብዙ ነገሮች አጥቼ፣ ነገር ግን ትኩረቴን በሱ ላይ ሳደርግ፣ በጸሎቱ ስሆን፣ ከእግዚአብሔር መንፈስ ጋር ስገናኝ በምን ሰዓት እንደተሰራ ሳላቅ፣ በምን ሰዓት አምላኬ መጥቶ ያንን ነገር እንደነካካው ሳላቅ ያልፋል። ዛሬም ምላችሁ መረጃን ይዞ ማስረጃን ይዞ ነጋችሁን ሊያስጨንቃችሁ የሚፈልገው ጠላት እንደዚህ በሉት፣ እኔ አምላክ ያለኝ ሰው ነኝ። አንተ በራስህ ምንም የምትሰራው ነገር የለም በህይወትህ። አንቺ በራስሽ ምንም የምትሰሪው ነገር የለም በህይወትሽ።
ያንቺን ነገር በሙሉ የሚሰራው እሱ ነው። ጊዜህን ማሳለፍ ያለብህ፣ ሰዓታቶችህን ማሳለፍ ያለብህ በመንገድ ላይ ስትራመድ ስለሆነ ነገር ማሰብ ሳይሆን፣ ስለሚያስጨንቅ ነገር ማሰብ ሳይሆን ስለ አምላክ እያሰብክ walk ማድረግ፣ ስለ ጌታ እያሰብክ walk ማድረግ። አቤት እሱ ደግሞ ያንተን ስራ ሲሰራ፣ አቤት ያንቺን ስራ እሱ ሲሰራልሽ። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ክርስቶስ ስም ነጋችሁ የሚያስጨንቃችሁ ሰዎች ነገ የእናንተ አይደለም፣ ነገ የእሱ ነው። ዛሬ ነው የእናንተ፣ ነገ የእሱ። ነገን አበጃጅቶ የሚሰጥ ጌታ ነው ያላችሁ። አንተ ነገ ስለ ነገ የምትጨነቅ ሰውዬ፣ ስለ ነገ የምታስቢ እህቴ፣ ስለ ነገ ማሰብ ትተሽ ዛሬ ከአምላክሽ ጋር connect ሆነሽ ተገናኝተሽ በምስጋና ውስጥ በዝማሬ ውስጥ ጊዜሽን አሳልፊ። ያ ያስጨነቀሽ ነገር ከአንድ ወር በኋላ ነው የምታስታውሺው። እንዴ ያ ቀን አለፈ ወይ ብለሽ፣ ያ ቀን አለፈ ወይ ብለሽ ከዛሬ ወር በኋላ ከዓመት በኋላ ነው የምታስታውሺው። እንዲህ ነው የኔ አምላክ ሲሰራ፣ እንዲህ ነው የኔ ጌታ ሲሰራ። ዛሬያችሁን ግን ከሱ ጋር አሳልፉ። ዛሬያችሁን ከአምላካችሁ ጋር አሳልፉ። እችን ሰዓት አሁን እኔን እየሰማችሁ ነው እንዳለ የእኔ ጌታን ቃል እያወራችሁ ነው፣ እያወራኋችሁ ነው። ጌታን ልክ እንደዚህ ስሙት። እሱን ብቻ የልብ ትርታችሁ ከእሱ ጋር፣ ሐሳባችሁን እሱ ብቻ ይቆጣጠረው። አየህ፣ ጠላት መጀመሪያ ሲመጣ mind ህን ነው ሊቆጣጠረው የሚያስበው። ቀድሞ setup ኡን የሚሰራው mind ላይ ነው። እሱን መቆጣጠር ከቻለ በቃ ህይወትህን ይቆጣጠረዋል። ሐሳብህን ካገኘው፣ አንተ ግን ሐሳብህን ካላስገኘ፣ እህቴ ወንድሜ፣ ሐሳብህን ካላስገኘ፣ ሐሳብህን ጌታ ያዳነ ጌታ ከተቆጣጠረው በየትኛው ሰዓት ነው መጥቶ ጠላት ሊቆጣጠር የሚችለው? አይችልም፣ አይችልም። በኢየሱስ ክርስቶስ አይችልም፣ አይችልም። ለዚህ ነው ሁልጊዜ በመንፈስ ሁኑ ይላል። ሁልጊዜ በመንፈስ ተቃጠሉ። መጽሐፍ ቅዱስ ደጋግሞ የሚነግረን ነገር ነው። ሁል ጊዜ በመንፈስ ሁኑ ይላል። ሁል ጊዜ፣ ሁል ጊዜ በመንፈስ ስትሆን ሁል ጊዜ ትጸልያለህ። ሁል ጊዜ በፊቱ ትወድቃለህ። ሁል ጊዜ በአምላክህ ደስ ይልሃል። ለዛ ነው ጠላት የሚዞረው የሚያገሳ፣ ልክ እንደሚያገሳ አንበሳ ባላጋራችሁ ዲያብሎስ ምን ይላል? ይዞራል፣ ይዞራል። ችግሮችሽን ይዘው መረጃ ሰብስቦ ከዚህም ከዛም ብሎ ነገሮችሽ ላይ ሊያስቸግራት ይችላል የሚለውን ነገር ሰብስቦ አምጥቶ ያንን ይዞ የአንቺ ችግሮች ያሉት ጠላት እጅ ላይ ናቸው። የአንቺ ችግር እግዚአብሔር እጅ ላይ የለም። እግዚአብሔር እጅ ላይ ያለው በረከት ነው። እግዚአብሔር እጅ ላይ ያለው ሕይወት ነው። እርሱ ራሱ ሕይወት ነው። ስለዚህ ባላጋራ ዲያብሎስ ምን ይላል? ችግሮችን ይዞ ክፍተት ይፈልጋል በአንተ ሕይወት። በዛን ሰዓት ሐሳብህ ከክርስቶስ ሐሳብ ሲወጣ ልክ ጴጥሮስ እንደሆነ በጨነቀው በከበደው ነገር ላይ ባስጨነቀው ነገር ላይ ና ብሎት ጌታው እየተራመደ እየሄደ ሳለ ባላጋራው ዲያብሎስ ከዚህም ከዛም ከዛም አድርጎ ንፋሱን አውሎ ንፋሱን ሲያስነሳበት ከጌታው ትኩረቱ ወጣና እንዴ ይሄ ነገር አለ እንዴ እስካሁን አልሰመጥንም እንዴ ማለት ሲጀምር መስመጥ ጀመረ መስመጥ። ስለዚህ ነው ሁል ጊዜ በመንፈስ የጋላችሁ ሁኑ የሚለው መጽሐፍ ቅዱስ። ሁል ጊዜ በመንፈስ የጋላችሁ ሁኑ። ይህ ማለት ምን ማለት ነው? ሁልጊዜ በመንፈስ መጋል ማለት ጠላት የማያገኘው ህይወት ውስጥ መግባት ማለት ነው። አቤት ኢየሱስ፣ አቤት ኢየሱስ! ሁልጊዜ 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 በግለት ህይወት ውስጥ መኖር፣ ሁልጊዜ በእሳት ውስጥ መኖር። የዛን ጊዜ ባላጋራችን ዲያብሎስ እድል ፈንታ ሊያገኝ አይችልም። በህይወትሽ እድል ፈንታ ማግኘት የሚችለው ከግለት ህይወት ስትወጪ ነው። መቀዝቀዝ ስትጀምሪ፣ በረዶ ውስጥ መግባት ስትጀምሪ፣ ያ የበረዶ ህይወት ለጠላት ይመቸዋል። ቅዝቃዜ ምናምን ነገር ለሰይጣን ይመቸዋል። ከግለት ስትወጪ፣ ከመንፈስ ቅዱስ ህይወት ስትወጪ፣ ነገሮችሽ አስጨንቀውሽ ነገሮች ሲያስጨንቁ፣ ችግሮች ሲያስጨንቁ፣ ከዛ ማይንድን ከተቆጣጠረው ከጌታ ህይወት መውጣት ስትጀምር ምን ይሆናል ማለት ነው? ጠላት ጴጥሮስን እንዳሰመጠው አንቺንም አንተንም ማስመጥ ይጀምራል። ለዚህ ነው መፍራት የሌለባችሁ፣ ትኩረታችሁን ከጌታ ላይ ማንሳት የሌለባችሁ፣ ሁልጊዜ ትኩረታችሁን በአምላካችሁ ላይ ማድረግ ያለባችሁ፣ በራስ ላይ የሚያስጨክን እምነት ሊኖራችሁ የሚገባ። እኔ አሁን ስለእናንተ ለማመን መጀመሪያ በኔ ህይወት ላይ በኔ life ላይ ላምን ይገባል። ክርስትና ከራስ ነው የሚጀምረው። አንተ የተካፈልከውን ህይወት ነው፣ እኔ የተካፈልኩትን ህይወት ነው ለእናንተ ማካፍላችሁ። እኔ የተካፈልኩትን ህይወት ሳካፍላችሁ ነው በእናንተ ህይወት ላይ ተጽዕኖ ማድረግ የሚችለው። ከዛ ውጪ ከሆነ ምላስ ብቻ ነው የሚሆነው። በራስ ላይ የሚያስጨክን እምነት በኢየሱስ ክርስቶስ ስም አሁን ይግባባችሁ። በያላችሁበት እጃችሁን ከፍ አድርጉልኝ። ዛሬ ምንም አልጸልይላችሁም። ይህ የአምላኬ መንፈስ መጥቶ ካገኛችሁ እውነቴን ነው የምላችሁ፣ ነጋችሁን ረስታችሁ ዛሬያችሁን አሁናችሁን ከአምላካችሁ ጋር ብቻ በፍቅር መጓዝ ትጀምራላችሁ። ከአባታችሁ ጋር በፍቅር ደስ የሚል ህይወት፣ የሚጥም ህይወት፣ ነጋችሁን እንድትወዱ የሚያደርጋችሁ ህይወት ውስጥ መግባት የምትፈልጉ ከሆነ ጂና ሊቭራዲያላ ማሻ ታላቫንታ ኢቭራዲያና ሞሶ ፕሬሌቬንታ አሁን በኢየሱስ ክርስቶስ ስም፣ አሁን በኢየሱስ ክርስቶስ ስም ራስ ላይ የሚያስጨክን እምነት ይቆጣጠራችሁ። በኢየሱስ ክርስቶስ ስም እንደ እግዚአብሔር ሰው በእናንተ ህይወት ላይ ቃል አወጣለሁ፣ ቃል እናገራለሁ። ከዚህ ቃል ተነስቼ በእናንተ ህይወት ላይ ቃልን እዘራለሁ። በኢየሱስ ክርስቶስ ስም ይህ በእናንተ ህይወት ላይ የምዘራው ቃል 30፣ 60፣ 100 እጥፍ እንዲያፈራ በኢየሱስ ክርስቶስ ስም ጸለይኩ። በኢየሱስ ስም ጸለይኩ። በኢየሱስ ስም ጸለይኩ። ጄና ማራሲ ቭራዲያ ላቫንታ ሎራዲቫሽ ኢልቫኒያ ማሳ ፕራዲያ ላቫ። በራስ ላይ የሚያስጨክን እምነት እባካችሁ ያዙልኝ። በራስ ላይ የሚያስጨክን እምነት ልክ እንደ ጴጥሮስ በሚገለው ነገር ላይ ታሪክ ተቀይሮ ነገር ተገልብጦ አምላኩ መሆኑን ሲያውቅ፣ ጌታ እንደሆነ ሲያውቅ፣ አንተ ከሆንክ እንዲሁ መዳን አልፈልግም፣ እንዲሁ ጸጥ ማለት አልፈልግም፣ በሚያስጨንቀኝ ማዕበል ላይ ተረማምጄ ወደ አንተ መቅረብ እፈልጋለሁ እንዳለው ልክ እንደዛ በኢየሱስ ክርስቶስ ስም ራስ ላይ የሚያስጨክን እምነት ዛሬ በቤታችሁ ይግባ፣ ዛሬ በህይወታችሁ ይግባ። ዛሬ በኢየሱስ ክርስቶስ ስም ይሄ እምነት ዘመናችሁን ይቆጣጠር። ይሄ እምነት በኢየሱስ ክርስቶስ ስም ቤታችሁን ይቆጣጠር፣ ትዳራችሁን ይቆጣጠር፣ ልጆቻችሁን ይቆጣጠር፣ ስራ ቦታችሁን ይቆጣጠር፣ አገልግሎታችሁን በኢየሱስ ክርስቶስ ስም ይቆጣጠር። እዚህ ህይወት ውስጥ ስትገቡ ድል የእናንተ ነው። እዚህ ህይወት ውስጥ ስትገቡ ማሸነፍ የእናንተ ነው። እስኪ ማሸነፍ የኔ ነው በሉ። እስኪ በሉ ማሸነፍ የኔ ነው በሉ። እስኪ ኢየሱስ ክርስቶስ ጌታ ነው። በጣም ደስ ብሎኛል በእውነት በእናንተ ፊት ይህን ቃል ስላወራው በጣም ደስ ብሎኛል። እወዳችኋለሁ። እግዚአብሔር በረዳኝ አቅም ሁሉ ጊዜ ሰጥቼ ወደ እናንተ ለመምጣት እሞክራለሁ። ጌታ ደግሞ አልፎ ታምራትን ያደርጋል። ለጸሎት የምትፈልጉኝ ሰዎች ካላችሁ ፔጁ ላይ ተቀምጠውላችኋል። 0909 49 59 65 በሚለው ቃል በዛ 0909495965 በሚለው ስልክ ደውሉልኝ። እንጸልያለን። በህይወታችሁ ታምራት ይሆናል። ኢየሱስ ጌታ ነው። በራስ ላይ የሚያስጨክን እምነት ህይወት ጌታ ኢየሱስ ይባርክሽ። ይህ እምነት አሁን ይቆጣጠር። አሁን በኢየሱስ ክርስቶስ ስም ህይወት፣ ህይወት በኢየሱስ ክርስቶስ ስም። ይህ መንፈስ አሁን ይቆጣጠር። በራስ ላይ የሚያስጨክን እምነት አሁን ያግኝ። የትኛውም የተጨነቅሽበትን ነገር፣ የትኛውም ያቃተሽ የከበደሽ ነገር በራስ ላይ በመጨከን በሚገኘው እምነት መሻገር በኢየሱስ ክርስቶስ ስም ይሁንልሽ። ስለዚህ ለጸሎት የምትፈልጉ ሰዎች ካላችሁ በተቀመጠላችሁ ስልክ ቁጥር ደውሉልኝ፣ እንጸልያለን። እግዚአብሔር በሕይወታችን ታምራቱን ያደርጋል። ከክርስቶስ ሕይወት የተካፈልን በደስታ የምንኖር የኢየሱስ ልጆች ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጆች ነው። እወዳችኋለሁ። ሕይወታችሁ ዘላለማችሁ ተባረከ ይሁን። ነገ ለመምጣት እሞክራለሁ። በኢየሱስ ክርስቶስ ስም በራስ ላይ የሚያስጨክን እምነት ሕይወታችሁን ቤታችሁን ያገኘው። ሻሎም።